ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 10 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ በአክብሮት ጋብዛለሁ። አብራችሁን ስትቆዩ like፣ share፣ subscribe እያደረጋችሁ እንድትከታተሉ እንደዚሁ የተለመደውን ማሳሰቢያን አስከትላለሁ። አብራችሁ የምትቆዩ ከሆነ ወደ ጎጃም፣ ጎንደር የተለያዩ አካባቢዎች የሚወስዱንን የግንባር መረጃዎች ይዣለሁ። የውጊያ አውደ ውጊያዎችን በተመለከተ ከስምሪት ቀጠና የሚወጡ የፋኖ የሰራዊት ግንባታ እንደዚሁም ደግሞ ተዛማጅ የግንባር መረጃዎች እንደዚሁም ደግሞ የዲፕሎማሲና የፖለቲካ መረጃዎችም አሉኝ። የአፍሪካ ቀንድንም ጭምር የተመለከተ እነዚህን መረጃዎች አደርሳችኋለሁ። የጥንቃቄ መረጃዎችም እንደዚሁ አሉኝ። ያው ጥንቃቄ መረጃዎች በተደጋጋሚ ቢተላለፉም በተለይ ከአተገባበር አንጻር እየደረሱ ያሉ እንዝላልነቶች ዋጋ እያስከፈሉ ነው። ይህንን በተመለከተ የማደርሳችሁ እንደዚሁ መረጃ ላይ። ስለዚህ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ስትቆዩ like፣ share፣ subscribe ከማድረግ ባሻገር አስተያየቶቻችሁን አስተያየት መስጫ፣ ጥቆማዎቻችሁን ጥቆማ መስጫ ኢሜል ላይ ብትልኩልኝ ይደርሱኛል። ብዙዎቻችሁ በርካታ ገንቢ አስተያየቶችን ልካችሁልኛል። በተለይ ወደ ጎን ያለው የሚዲያ መሬት ላይ ያለው ፍትጊያ ትግሉን ዋጋ እያስከፈለ ነው። ከዚህ አንጻር ወደፊት ብቻ ቀጥሎ መሄዱ የትግሉን ቀናይነት ወደፊት ይወስዳል። ስለዚህ በዚህ መንገድ ቀጥሎ የሚሉትን እና በወቅታዊነት በተደራሽነት እንዲሁም ደግሞ በመረጃ ታማኝነት ደረጃ እየቀረበ ያለው መረጃ በተመለከተ በርካቶቻችሁ አስተያየት መስጫ ላይ አስተያየቶችን አድርሳችሁኛል። አመሰግናለሁ ለገንቢ አስተያየቶቻችሁ። ወደ መረጃዎቹ ከመሄድ በፊት የፕሮግራም ጥቆማ አለኝ። ተጠባበቁ። ከፖለቲከኛ ይልቃል ጌትነት ጋር በወቅታዊ ጉዳዮች ላይ ረዘም ያለ ቃለ ምልልስ አለኝ። እሱን ለቀዋለሁ። ስለዚህ እሱንም እንድትጠባበቁ የፕሮግራም ማሳሰቢያን በዚህ ላድርሳችሁ። ወደ መረጃዎቹ ነው የሚሄደው። በቃለ ምልልስም በመረጃዎች ላይም ያሏቸውን ስሜቶች ጥቆማ ዜና@gmail.com ላይ እንድትልኩልኝ ጥቆማ ዜና@gmail.com የሚለውን የኢሜል አድራሻ እዚሁ description ላይ ታገኙታላችሁ። እሱን ወስዳችሁ ጻፉልኝ። ወደ ጎንደር ዙሪያ የሚወስደን መረጃ ላስቀድም። ጎንደር ዙሪያ ማክሰኝት ከተማ አቅራቢያ ጃይራ በተባለ ቦታ ዛሬ ከማለዳ ጀምሮ በአካባቢው በሞርተር በዲሽቃ የታገዘ ውጊያ እየተደረገ ነው የሚል መረጃ ነው እየወጣው። ውጊያው የተቀሰቀሰው በአካባቢው የፈራረሰውን የብልጽግና መዋቅር መልሶ ለመዘርጋት ህዝባዊ ስብሰባ ለማድረግ እንዲሁም ደግሞ የብልጽግና አመራሮችን ከከተማ ወደ ገጠር በመከላከያ ታጅበው በሚሄዱበት ጊዜ ፋኖ የከፈተውን ድንገተኛ ጥቃት ተከትሎ ነው በዲሽቃና በሞርተር በአካባቢው ውጊያ የተቀሰቀሰው ተብሏል። እስከዚህ ሰዓት ድረስ የዲሽቃና የሞርተር ድምጾች ይሰማሉ። የደረሰውን ዝርዝር ጉዳት ግን ለማወቅ አልተቻለም ተብሏል። ሌላው በፋኖ አመራሮች ላይ የሰርጎ ገብ የግድያ ሙከራን የተመለከተ ነው። ይሄ ብዙ አካባቢ ላሉት የፋኖች የጥንቃቄ መልእክቱ የሚጠቅም ስለሆነ መረጃውን ላካፍላችሁ። በደም እንዲሁም በደረቅ ወንጀል ተከሰው በእስር ቤት ውስጥ የሚገኙ እንዲሁም ደግሞ የዕድሜ ልክ እስረኞች የሆኑና ከፋኖ ወደ ብልጽግና የሄዱ ተሰባስበው ነው ለዚህ ልዩ ተልዕኮ የተሰጣቸው። ሰሞኑን እንግዲህ ምስራቅ ጎጃም፣ እዚህ ማዕከላዊ ጎንደር እንዲሁም ደግሞ ምዕራብ ወሎና ሰሜን ሸዋ አካባቢ ስልጠና ወስደው የተሰማሩ መኖራቸው ሲገለጽ ነበረ። ይህ እንግዲህ አንድ ቦታ ያጋጠመው ክስተት ምንድን ነው? ልዩ ተልዕኮ ወስደው የነበሩ በአርሶ አደር ስም ቁምጣም ለብሰው ከዛ በፊት ደግሞ ሁለቱ ከፋኖ መውጣታቸው እንኳ ሳይታወቅ ፋኖ ውስጥ እንደነበሩ ሆነው ወደ ጓደኞቻቸው በመቀላቀል ነው ጥቃት ከፍተው የነበሩት። ፋኖ ህዝባዊ ስብሰባ ባደረገበት ወቅት ነው ጥቃት ተከፍቶ የነበረው። በዚህ እንግዲህ ሁለት የፋኖ አመራሮችን ለመግደል ኢላማ ተደርጎ ነው ጥቃት የተከፈተው። በድንገተኛ ጥቃት እንግዲህ ሁለቱ የሚታወቁ ናቸው። ስድስቱ ከእስር ቤት እየወጡ ናቸው። እነዚህ ሲመጡ ስድስቱ በአለባበስ ደረጃም እንደ መረጃ ምንጮቹ ፎጣና ቁምጣ ለብሰው ነው እንዲመጡ የተደረገው። ከዛ አጃቢዎቻቸው ላይ ነው እንግዲህ ጉዳት የደረሰው። በዚህም የፋኖ አጃቢዎች ጉዳት ደርሶባቸዋል፣ ህይወታቸውን አጥተዋል። ለጊዜው በፋኖ አመራሮች ላይ ጉዳት እየደረሰ የለም። አጃቢዎቻቸው ያው ህይወታቸውን እንግዲህ ሰጥተዋል። የሚገርመው ይህንን ተልዕኮ ከወሰዱት ውስጥ ሶስቱ ከዚህ በፊት ፋኖ ሆነው መቼ እንኳ ለመንግስት እጅ እንደሰጡ የታወቀ ነገር የለም። ይሄ እንግዲህ የሚያሳየው አንዱ ፋኖዎች ያሏቸውን የሰራዊት አባላት ዕለታዊ ግምገማ፣ አቋም፣ አመለካከት፣ ስምሪት፣ ውሎ፣ የመረጃ ልውውጥ ካለመከታተል አንዱ የሚመጣ እንደሆነ ነው። እንግዲህ ብዙ ኃይል አለ። ይሄ ኃይል ለአንድ ዓላማ መቆሙን ዕለታዊ ክትትል፣ የመረጃ፣ የግምገማ እንዲሁም ደግሞ የግንኙነት ሁኔታዎችን መቆጣጠር ያስፈልጋል። በዚህ መንገድ እንግዲህ የህዝባዊ ዓላማ ሳይኖራቸው በተለያየ መንገድ ሰርጎ የገቡ ሊኖሩ ስለሚችሉ ይህን ጥንቃቄ ካለማድረግ እየመጣ ነው። ወጥተው ጠፍተው ሰንብተው እንግዲህ ከብልጽግና ተልዕኮ ይዘው ተመልሰው ሲገቡ እንኳ ዝም ብሎ አይቶ የኛው ልጆች ናቸው ብሎ መቀበል ይህንን ዋጋ አስከፍሏል። ለዚህ እንግዲህ እስከ 1 ሚሊዮን ብር ድረስ ብልጽግና እሰጣለሁ የሚል ባለፈው ይህንን የገንዘብ አቅርቦት ያውም ደግሞ ከኮሚሽኑ ከተሃድሶ ኮሚሽን የተወሰደ ገንዘብ እሰጣለሁ የፋኖ አመራሮችን ለሚገድሉ የሚል ትዕዛዝ ተላልፏል። ስምሪትም ተሰጥቷል። ስልጠና የወሰዱት ደብረ ማርቆስ፣ ጎንደር አካባቢ ነው እና ይህን የሚያደርጉ እንዲሁም በተመሳሳይ ደግሞ ከሚሴም ስልጠና የወሰዱ አሉ የሚል መረጃ ተላልፎ ነበር። ግን ያው እንግዲህ አሁን በዚህ ልክ ተፈጻሚነቱ ላይ በታየው እንዝላልነት ዋጋ ተከፍሏል። ሰርጎ ገቦቹ ላይ አንዱ ሲሞት ሌሎቹ አምልጠዋል። መከላከያ ካምፕ ሲገቡ በተኩስ የታጀበ አቀባበል ነው የተደረገላቸው። የሚገርመው ለመከላከያ አመራሮቹ የፋኖ አመራሮችን ገድለናል ብለው ነው ሪፖርት ያደረጉት። እንግዲህ ከአጃቢዎች ጋር የነበረውን የተኩስ ልውውጥ ተከትሎ እንግዲህ ወደ ካምፕ ገብተዋል። ይሄ ተደጋጋሚ ማስጠንቀቂያ የተሰጠበት ጉዳይ ነው። ይህንን ጉዳት አድርሷል። ሌሎች አካባቢም ላሉ ጥንቃቄ መልእክቱ ቢደርስ እንግዲህ ባለፈው ከ50 ሺህ ብር እስከ 1 ሚሊዮን ብር ድረስ እንሰጣለን ፋኖን ገድሎ የሚገኝ በሚል ብልጽግና አዲስ የመለመለው በስብሰባም እንደ አንድ የጸጥታ ተግባር የሚያዘው ጉዳይ ይሄ ነው። ይሄ ጉዳት እያደረሰ ነው። ሌላው ብዙዎቻችሁ በተለያዩ ማህበራዊ መገናኛ ውስጥ መስመሮች ማታም ስትጠይቁ ነበረ። አፋድን በተመለከተ መረጃ ምንድን ነው የሚል ነው። ለኢትዮ ፎከስ የደረሰው መረጃ የሚከተለው ነው። የአማራ ፋኖ ህዝባዊ ድርጅትን በተመለከተ በተለይ ከሊቀመንበሩ እስክንድር ነጋ ጋር በተያያዘ በርካታ መረጃዎች ሲሰራጩ አምሽተዋል። መረጃ ምን አለህ የሚል ጥያቄ አቅርባችሁልኛል። ያለው መረጃ እንደ ኢትዮ ፎከስ ነው። ከክፍለ ጦር እዝ ድርጅት የክፍለ ጦር የእዝ እና የድርጅቱ የ6 ወራት የስራ አፈጻጸም ግምገማ ለ10 ቀናት እየተደረገ እና በመደረግ ላይ መሆኑን፣ በዚህ ደካማና ጠንካራ ጎኖች ተነስተው ግምገማ ስለመደረጉ፣ ከድርጅቱ አመራር እስከ ክፍለ ጦር አመራር ድረስ አምስት ደረጃዎች ያለው ድልድል እንደሚሰራ፣ ይህም ባሉበት የሚቀጥሉ፣ ካሉበት ተነስተው በግምገማ መሰረት ሌላ ኃላፊነት የሚሰጣቸው፣ እንዲሁም ደግሞ ከአሁን በፊት ኃላፊነት ተሰጥቷቸው ድርጅቱን የለቀቁ የሚተኩበት፣ እንዲሁም ደግሞ ባሉበት የሚቀጥሉ፣ ካሉበት ዝቅ ተደርገው የሚመደቡና ሙሉ በሙሉ የሚነሱ ተብለው ነው ግምገማ እየተደረገ ያለው። ይሄ በ technical ኮሚቴ የተዘጋጀ የግምገማ መስፈርት ቀርቦ ነው እየተደረገ ያለው ነው ያሉት የመረጃ ምንጮቹ። እስክንድርን በተመለከተ ከሊቀመንበርነት ስለመነሳቱ እስካሁን ድረስ ከድርጅቱ የታወቀ ነገር የለም የሚሉት የመረጃ ምንጮች፣ ግምገማውን ውጤት ተከትሎ የአመራር ሽግሽግ፣ ድልድል፣ ምደባ፣ ማንሳት እና አጠቃላይ ሁኔታዎችን በተመለከተ ከቀናት በኋላ የሚገለጽ ይሆናል። የቴክኒክ ኮሚቴው ይህንን ሰርቶ ለስራ አስፈጻሚው ያቀርባል። የስራ አስፈጻሚው ሲያጸድቀው ለሕዝብ ይፋ ይደረጋል የሚል መረጃ ነው ያለው። ተዛማጅ መረጃዎች ካሉ እንግዲህ እኔ እየተከታተልኩ ወደ እናንተ የማደርስ ይሆናል። ወደ ሌሎች መረጃዎች ስንሄድ ወደ ጅማ ዞን የሚወስደን መረጃ ነው። ሰሞኑን እንግዲህ በጅማ የአማራ ተወላጆች ላይ እየተፈጸመ ያለው ግፍና ሰቆቃ ማፈናቀልን በተመለከተ ዛሬም ለአምስተኛ ቀን ቀጥሏል። ዛሬ ቤት መቃጠሉን፣ መፈናቀሉም፣ ግድያውን መቀጠሉና ሶስት አስከሬኖች ጫካ ውስጥ ስለመገኘታቸው፣ ከዚህ ውስጥ አንዱ የ7 ዓመት ህፃን ታዳጊ ህፃን አስከሬን እንደሆነ ነው የመረጃ ምንጮቹ የገለጹት። በዚህም እስካሁን ድረስ እንግዲህ ከ2000 በላይ የቁም እንስሳት ተነድተዋል። በቄሮዎች፣ በአካባቢው ሚሊሻዎች፣ በጸጥታ ኃይሎች ተዘርፈው ተነድተዋል። በርካታ ቤቶች ተቃጥለዋል። እንደውም አንዷ ከተማ ኮሬ የምትባለው ከተማ ሙሉ በሙሉ ነው እየወደመችው ተብሏል። እንግዲህ ያው እነዚህ በተለይ በስሜት የሚገፋፉ ወጣቶች እንግዲህ ከአሁን በፊት ሻሸመኔን ሲያቃጥሉ ምናልባት ሙሉ ማስረጃዎችን በቪዲዮዎች ተከታትላችኋል፣ ታስታውሳላችሁ። ከዛ በባሰ ሁኔታ አንድ ከተማ ሙሉ በሙሉ ነው እየተቃጠለው። የቪዲዮ ማስረጃዎች እንዳሉ ነው የመረጃ ምንጮች የገለጹት። የሟቾቹ ቁጥር 17 ደርሷል። ያውም እንግዲህ የጠፉትን በምን ሁኔታ እንዳሉ ሳይታወቅ 17 ደርሷል የሟቾቹ ቁጥር ተብሏል። የኦሮሚያ ልዩ ኃይል ጥቃት ይከፍታል። እሱን ተከትለው በርካታ ቄሮች ዝርፊያ ይፈጽማሉ፣ ንብረትም ያወድማሉ፣ ያቃጥላሉ፣ ንብረት ይከፋፈላሉ። ዛሬ አምስተኛ ቀኑን ይዟል ጥቃቱ። እስካሁን ድረስ መፈናቀሉ አልቆመም። መከላከያ ወደ ደቡብ ምዕራብ ኢትዮጵያ እየተሻገሩ ሕይወታቸውን ለማትረፍ የሚሞክሩ ሰዎችን ጎጀብ ወንዝ ድልድይ ላይ ሰፍሮ ወደኋላ እንዲመለሱ እያደረገ እያስገደደ ነው የሚገኘው። ወደኋላ ሲመለሱ ደግሞ የኦሮሚያ ልዩ ኃይልና ሌሎች የጸጥታ ኃይሎች እንደዚህ ጥቃት ይከፍቱባቸዋል። ከዚህ ባለፈ መጠለያ ውስጥ ያሉት ላለፉት 4 ቀናት ምንም አይነት የምግብ የመድኃኒት ድጋፍ አልተደረገላቸውም። ህፃናትን ጨምሮ እናቶች በአስቸጋሪ ሁኔታ ውስጥ ነው የሚገኙት። በጣም የከፋው ነገር ደግሞ ራሳችሁን ለምን ተከላከላችሁ ተብለው በጸጥታ ኃይል ጉዳት አድርሳችኋል በሚል መከላከያ ለድጋፍ ይግባልን ብለው የጠየቁ የአካባቢው አስተዳደር በአማራ ተወላጆች ላይ በመድፍ፣ በድሽቃ፣ በሞርተር፣ በዙ 23 የታገዘ ጥቃት እንዲከፈት አድርገዋል። እንግዲህ በዚህም ራሳቸውን ተከላክለዋል የተባሉ የአማራ ተወላጆች መከላከያ ገብቶ በቡድን መሳሪያዎችና በነፍስ ወከፍ መሳሪያዎች ጥቃት ከፍቶባቸዋል ነው የተባለው። እነዚህ እንግዲህ ገበሬዎች ናቸው። ነገራችን ላይ በጣም የሚገርመው ነገር እኮ ብዙ ቦታ ጉራጌ ዞንም ባለፈው ሳቀርብላችሁ ነበር። ምዕራብ ሸዋ፣ ወለጋ የአማራ ተወላጆች ስትገደሉ ዝም ብላችሁ ሙቱ፣ ስትፈናቀሉ ተነስታችሁ ተፈናቀሉ ነው። ራሳቸውን የሚከላከሉ ከሆነ ድሮን ይላካል። ወለጋ ይሄ ተደርጓል። መከላከያ በኮማንዶ ይገባል። የኦሮሚያ ልዩ ኃይል ጋር ሆኖ ጥቃት ይከፍታል። መሳሪያ ትጥቃችሁን ፍቱ ብሎ የኦሮሚያ ልዩ ኃይል የኦሮሚያ ክልል መንግስት አዋጅ ያስፈጽማል። ትጥቅ አንፈታም የህይወት ዋስትና የለንም ካሉ ደግሞ መከላከያ ገብቶ ያስፈታል። እነዚህ ለምን ተከላከላችሁ በሚል ነው እንግዲህ የመከላከያ ገብቶ ማረጋጋት ሲገባው በእነዚህ ላይ ጥቃት እየከፈተው በጣም የሚያሳዝን ነው። ወደ አማራ ክልል መረጃዎች እንመለስ። ወደ ቡሬ ቀጠና የሚወስድን ላስከትል። ቡሬ ቀጠና ትላንትና ረፋድና ከሰዓት በአካባቢው የነበረው ሁኔታ በተመለከተ የሚከተለው መረጃ አለኝ። ከቡሬ በሁለት አቅጣጫ የመንግስት ኃይሎች ስለመንቀሳቀሳቸውና በተንቀሳቀሱበት ሁለት አቅጣጫዎች የደፈጣና የግንባር ውጊያዎች መደረጋቸውን የመረጃ ምንጮቹ ገልጸዋል። ከቡሬ ከተማ ወደ አለፋ ተብላ ወደምትጠራው ቦታ ሲወጣ የነበረ የመንግስት ኃይል ላይ ጠዋት የደፈጣ ጥቃት ተፈጽሟል። ሲመለስም እዚህ ቦታ ላይ በተመሳሳይ የደፈጣ ጥቃት ተፈጽሟል። 11 የሚደርሱ ሞትና ቁስለኛ ሆነዋል ከመንግስት ኃይሎች። እነዚህን ይዞ ወደ ቡሬ ከተማ ስለመመለሱ፣ በተመሳሳይ ከቡሬ ከተማ ወደ ከባስ ወደ ተባለች ቦታ እንደዚሁ የመንግስት ኃይሎች ሲንቀሳቀሱ በዚህ አካባቢ በፋኖ ያጸፋ ጥቃት ተፈጽሞ ጉዳቶች ተስተናግደዋል። መረጃው የአምስተኛ ክፍለ ጦር የአማራ ፋኖ በጎጃም ነው። ሌላው የፋኖ የሰራዊት ግንባታን በተመለከተ በተለያዩ አካባቢዎች ትላንትና ብቻ ሁለት ቦታዎች ላይ ስልጠና ያጠናቀቁ የፋኖ አባላት ስለመመረቃቸው የመረጃ ምንጮች ገልጸዋል። በሁለት ቦታዎች ላይ ለወራት ስልጠና የወሰዱ የፋኖ ምልምል አባላት ናቸው ስልጠናቸውን አጠናቀው የተመረቁት። በዚህም የፋኖ አባላቱ ለግዳጅ ዝግጁ ሆነዋል ነው የተባለው። ፋኖ እየተዋጋ፣ እየተደራጀ፣ እየሰለጠነ፣ እየታጠቀ 1 ዓመት ከ7 ወራትን ትግል ላይ ይገኛል። እንግዲህ ያው ሁሉም ሰው እንደሚያውቀው ምንም እንኳ እነ ብርሃኑ ጁላ ፋኖን ኃይል አዛብተናል፣ በትነናል ብለው በተደጋጋሚ በ1 ዓመት ከ7 ወር ውስጥ አምስት ጊዜ ተመሳሳይ ሪፖርት ቢያቀርቡም ሁኔታው ግን መሬት ላይ ያለው ከዚህ የተለየ መሆኑን ነው የሚያሳዩት። ሌላው በትልቁ ወታደራዊ ማሰልጠኛ አካባቢ ብር ሸለቆ ዛሬ ማለዳ በወታደራዊ ማሰልጠኛ አቅራቢያ በመከላከያ አባላት ላይ ጥቃት ተፈጽሟል። ጥቃት የተፈጸመው የኬላ ጥበቃ ላይ የነበሩ የመከላከያ አባላት ነው። ልዩ ቦታው ናይበር ወይም ደግሞ ውሃጋን ተብሎ የሚጠራው አካባቢ ነው። ወታደሮች ጥበቃ ላይ በነበሩበት ጊዜ በፋኖ በተፈጸመ ድንገተኛ ጥቃት አምስት ወታደሮች ወዲያውኑ ስለመሞታቸው፣ ሁለት ቆስለው ለሕክምና ወደ ሆስፒታል ስለመግባታቸው፣ እንዲሁም ደግሞ በዚሁ ከሞቱ የመከላከያ አባላት ላይ የነበረ ትጥቅ ወደ ፋኖ እጅ ስለመግባቱ የመረጃ ምንጮቹ ገልጸዋል። ከአማራ ፋኖ ጎጃም ይህም አምስተኛ ክፍለ ጦር የተገኘ መረጃ ነው። ወደ መተማ የሚወስደን መረጃ ላስከትል። መተማ ቱመት ተብሎ የሚጠራው አካባቢ ከፍተኛ ፍጥጫ አለ። አልፎ አልፎ ዙ 23 ሲተኮስ ነበር ማለዳ አካባቢ። አሁን በአካባቢው ከፍተኛ ፍጥጫ አለ ነው የተባለው። እንግዲህ ቱመትን ባለፈው ታስታውሳላችሁ፣ 29 ንጹሐን በአሰቃቂ ሁኔታ የተገደሉበት ቦታ ነው። የተገደሉትን ንጹሐን በተመለከተ የአማራ ማህበር በአሜሪካ ሪፖርት አውጥቷል። በእርግጥ በተደጋጋሚ በዚህ በእኛ ቻናል መረጃው ተላልፏል። የአማራ ማህበር ካወጣው መረጃ ላይ የሚያሳየው የአማራ ማህበር የካቲት 9 ትናንትና ባወጣው የአማራ ማህበር በአሜሪካ የካቲት 6 2017 የኦሮሞ ብልጽግና ፓርቲ ኃይሎች ያገዛዙ ኃይሎች በቅንፍ በመተማ ወረዳ ምዕራብ ጎንደር ዞን አማራ ክልል ኢትዮጵያ ቱመት ቀበሌ ውስጥ ቢያንስ 29 ንጹሐን እንደጨፈጨፉ አረጋግጧል። ማህበሩ በዕለቱ በጠዋት በፋኖ ታጣቂዎችና በአገዛዙ ኃይሎች መካከል ውጊያ ተቀሰቀሰ። ከዚያ በኋላ የአገዛዙ ኃይሎች በአካባቢ የሚኖሩ ዜጎች ላይ በተከታታይ የጅምላ ጭፍጨፋ ፈጽመዋል። ከተገደሉት መካከል አብዛኞቹ ወደ መተማ ወረዳ ስራ ፍለጋ የሄዱና የቀን ሰራተኞች ሲሆኑ በተጨማሪ አነስተኛ የንግድ ስራዎች ላይ የሚያካሂዱ ነበሩ። ከሟቾቹ መካከል አንዳንዶቹ ከቤታቸው እየተጎተቱ ጭንቅላታቸው በጥይት ተመቶ ተገድለዋል። አምስት ሰዎች በሕይወት እያሉ በእሳት ተቃጥለው እንዲሞቱ ተደርጓል። ሌሎች አምስት ሟቾች ደግሞ ሁሉም የቀን ሰራተኞች ሲሆኑ በትልልቅ ዛፎች ላይ በገመድ ታስረው በግንባራቸውን በጥይት ተመተው ተገድለዋል። እነዚህ ሟቾች አስከሬናቸው ለመቀጣጫነት እንዲሆን ዛፍ ላይ ተንጠልጥሎ እንዲቀር ተደርጓል። የአገዛዙ ኃይሎች ሚሊሻዎችን፣ የጸጥታ አስከባሪዎችን፣ መደበኛ ወታደሮችን ጨምሮ አስከሬኖቹ ወታደራዊ ተኩስ ልምምድ ስልጠና እንዲተኮስባቸው ትዕዛዝ ተላልፏል። ከዚህ የህይወት መጥፋት በተጨማሪ የአገዛዙ ኃይሎች 16 የሞተር ሳይክሎችን ማቃጠላቸው ተረጋግጧል። ከተገደሉት ውስጥ 17ቱ ከተማው ነዋሪዎች በጅምላ ተቀብረዋል። ይሁን እንጂ የአገዛዙ ኃይሎች በመጀመሪያው አካባቢ ነዋሪዎች አስከሬኖችን እንዲያነሱና እንዲቀብሩ አልፈቀዱም ነበረ። በዚህ ምክንያት እስከ ምሽት ድረስ ሜዳ ላይ እንዲወድቁ ተደርገዋል። የአማራ ማህበር በአሜሪካ ምንጮች የሚከተሉትን 10 ሰዎች መለየት ችለዋል። አንደኛ ሀገርነሽ ዘገየ ሴት፣ አነስተኛ ምግብ ቤት የነበራት። ሁለት ዘውዳለም መኮንን ሴት፣ ሶስተኛ ይችም አነስተኛ ሱቅ የነበራት፣ ሶስተኛ ብርቁ ጥላሁን የቀን ሰራተኛ፣ ታድላ ፈንቴ የቀን ሰራተኛ ሴት፣ ደገፋው ማሞ ወጣት፣ ደጌ እርገቴ ዳኘ እነዚህችም ሴት እና 10 አላምረው ለገሰ የተባሉ የቀን ሰራተኞችን በስም ዝርዝር ማህበሩ አውጥቷል። እንግዲህ ሌሎች የሰብአዊ መብት ድርጅቶችም ጉዳዩን እንዲያጣሩት ይህን መረጃ በወቅቱ በፌስቡክ ገጽም በዚህ ሚዲያም ተላልፏል። አሁን የአማራ ማህበር ጉዳዩን አረጋግጫለሁ ብሎ ይዞ መጥቷል። እንግዲህ በአሳዛኝ ሁኔታ ዛፍ ላይ ጭምር ተሰቅሎ የጥይት መለማመጃ ተደርገው እንዲገደሉ ነው እየተደረጉት ወጣቶቹ። ወደ መረጃዎች ቀጥላለሁ። ወደ መረጃዎቹ ስቀጥል ህወሓትን በተመለከተ ያለኝን መረጃ ላስከትልና ወደ አማራ ክልል የሚመልሱኝ መረጃዎች አሉ። እነሱን በተለይ ባለስልጣናት መያዝን በተመለከተ መረጃ አደርሳችኋለሁ። ህወሓት 50ኛ ዓመቱን የተመለከተ እንግዲህ በተለያዩ አካባቢዎች እያከበረ መሆኑ ነው በትግራይ አካባቢ መረጃዎች የሚያሳዩት። ይህንን ተከትሎ የቀረበ የጥናታዊ ጽሁፍ አለ። በዚህ ጥናታዊ ጽሁፍ ላይ ምን ምን ጉዳዮች ተነሱ የሚለውን አጭር መረጃ የመረጃ ምንጮች አድርሰውኛል። የቀረበው የጥናታዊ ጽሁፍ ታጋይ ነጋ አሰፋ በሚባል ሰው የቀረበ ነው። በዚህ ጽሁፍ ላይ እንግዲህ ህወሓት በሶስት ምዕራፎች የነበረ ትግል ገምግሟል። የመጀመሪያው ቀዳማዊ ወያኔ፣ የሁለተኛው የህወሓት ወያኔና አሁን ደግሞ ከ2010 በኋላ ያለውን ነው በዚህ ጥናት ውስጥ የተካተተው በምዕራፍ በምዕራፍ። ትግራይ ከዚህ ውስጥ እንግዲህ እንደ recommendation ወይም ደግሞ እንደ ጥናታዊ ጽሁፉ ማሳሰቢያ ሆኖ የቀረበው የፖለቲካ ውሳኔ ይመስላል። የትግራይን ሰላም ለማምጣት የትግራይ ወጣቶች በመላ ሀገሪቱ ሊታገሉ ይገባል የሚል recommendation ነው እየተሰጠው። ትልቁ ዜናም ዘገባም ይሄ ነው። ጥናታዊ ወረቀቱ መቅረቡ አይደለም። የትግራይን ሰላም ለመጠበቅ የትግራይ ወጣቶች በመላ ሀገሪቱ ሊታገሉ ሊዘምቱ ይገባል የሚለው ነው። እንግዲህ ይሄ የሚያሳየው አሁንም ህወሓት በመላ ሀገሪቱ የሚገኙ የትግራይ ወጣቶች ካልታገሉ በስተቀር ትግራይ ውስጥ ሰላም አይኖርም የሚል ወይም ደግሞ እንግዲህ ትግራይ ያለውን ሰላም ለመጠበቅ በመላ ሀገሪቱ ያለውን ፖለቲካና ኃይል መቆጣጠር አለብን የሚል recommendation ወይም ደግሞ ማሳሰቢያ መፍትሄ ሀሳብ ነው በዚህ ጥናታዊ ወረቀት ላይ የቀረበው። መቀሌ ብቻ ተቀምጦ የትግራይን ሰላም ብቻ ትግራይን ብቻ ሰላም ማድረግ ወይ ደግሞ ማስጠበቅ አይቻልም። በየ20 ዓመቱ የትግራይ ወጣት በጦርነት ማለቅ የለበትም። ከቀዳማዊ ወያኔ እስከ ህወሓት ወያኔ እዛ ድረስ የትግራይ ሂደት ቀርቦ ውይይት ተደርጎበታል። ቀዳማዊ ወያኔ የከሸፈው ለምንድን ነው? ህወሓት ደግሞ ጠንክሮ በመደራጀቱ ቢያንስ እዚህ ደርሷል የሚሉ ጉዳዮች ተነስተዋል። በጥናታዊ ጽሁፉ የ2010 የህወሓት ውድቀት መነሻም እንደዚሁ ቀርቧል። ህወሓት 2010 ለምን ወደቀ የሚለውን ጉዳይ በተመለከተ ድርጅቱ ከህዝባዊ መስመር መውጣቱን ተከትሎ አመራሮቹ በስልጣን መባለግ በጥቅምና በተያያዥ ጉዳዮች ለራሳቸው የግል ጥቅማቸው ስለወደቁና ህዝባዊ መስመሩን ስለሳቱ ድርጅቱ ወደቀ። በሌሎቹ አካባቢ ያሉ ወጣቶች ቁጣ ተቀሰቀሰ ነው የሚለው። ለ20 ዓመታት ቂም ያረገዘው ኢሳያስ አፈወርቂም ገብቶ ጄኖሳይድ እንዲፈጽም ያኮረፉ ኃይሎች ጋብዘውት ያ ጄኖሳይድ ተፈጽሞብናል ይላል ወረቀቱ ተብሏል። ትግራይን ሰላም፣ ዲሞክራሲ፣ ልማት ተምሳሌት ለማድረግ የትግራይ ወጣቶች በኢትዮጵያ መዝመት አለባቸው የሚለው ጉዳይ recommendation ሆኖ ቀርቧል ነው እየተባለው። እንግዲህ ከዚህ ጋር በተያያዘ አሁንም ይሄ ጥናታዊ ወረቀት ወይም ደግሞ እንደ ህወሓት ግምገማ የህወሓት ህዝባዊ መስመር መውጣት በውል ተወስዷል። ሌሎች መሰረታዊ የፖለቲካ ጥያቄዎች ግን የማንነት እንዲሁም ደግሞ ተዛማጅ ጉዳዮች እና በሌላው ህዝብ ላይ ያለው የህገ መንግስት ጭቆናና ተዛማጅ ጉዳዮች ግን ያው አልተነሱም። ያው ኩርፊያ ነው፣ ተራ ኩርፊያ ተብሎ ነው የፖለቲካ ጉዳዩ እየቀረበው። ወደ ጌታቸው ረዳና ደብረ ጽዮን የተገኙበትም እንደዚሁ የፕሪቶሪያ የሰላም ስምምነት አፈጻጸም በአፍሪካ ህብረት ተገምግሟል ተብሏል።
ጌታቸው ረዳ በትግራይ ጦርነት ቢቆምም ስምምነቱ በአግባቡ አልተተገበረም ወይ ደግሞ አልተፈጸመም የሚል ሪፖርት አቅርቧል ነው የተባለው ለነ ኦባሳንጆ እና ለአፍሪካ ህብረት ተሰናባቹ ኮሚሽነር ሙሳ ፋኪ። ህገ መንግስቱና የፕሪቶሪያውን ስምምነት አንድ ላይ አድርጎ ተግባራዊ እንዲደረግና ተፈናቃዮች እንዲመለሱ እንጠይቃለን ብሏል ጌታቸው ረዳ። በዚህ ግምገማ እንግዲህ ሙሳ ፋኪ፣ ኦባሳንጆ ስለመገኘታቸው ነው ለማወቅ የተቻለው። ከላይ ካቀረብኩላችሁ የብር ሸለቆ ጥቃት ጋር በተያያዘ መከላከያ ከብር ሸለቆ ወታደራዊ ካምፕ ወደ ናይበር መድኃኔዓለም ተብሎ ወደሚጠራ አካባቢ አሁን በዚህ ሰዓት የቡድን መሳሪያዎችን እየተኮሰ ይገኛል። አካባቢው ማህበረሰብን በማሸበር ላይ ነው ያሉት የመረጃ ምንጮቹ። ጉዳት የደረሰባቸው ሰዎች በተመለከተ የወጣ መረጃ የለም። ይህን ከባድ መሳሪያ በተመለከተ ብር ሸለቆ ወታደራዊ ማሰልጠኛ ውስጥ የሚገኙ በብዙ ሺህ የሚቆጠሩ ወታደሮች ድንጋጤ ውስጥ እንዳይገቡ እየተተኮሰ ያለው ለልምምድ ነው የሚል መመሪያ ነው እየተላለፈው ብለዋል። ዋጋን ተብሎ የሚጠራው አካባቢ እንግዲህ ጠዋት በጥበቃ ላይ በነበሩ ወታደሮች ላይ ጥቃት ከተፈጸመ በኋላ ነው ይሄ ተኩስ የተከፈተው። ወደ ሰሜን ጎንደር መረጃዎች ስንሄድ ሰሜን ጎንደር ዳባት ዙሪያ ቁጥራቸው ያልታወቁ የሚሊሻ አባላት ፋኖን ተቀላቅለዋል ከነሙሉ ትጥቃቸው። አራት የሚሆኑት ተይዘው ነው፣ በፋኖ ተይዘው ነው። እነዚህ ተማርከዋል ማለት ይቻላል። ሌሎቹ ደግሞ እንደዚሁ ፋኖን ተቀላቅለዋል። በተመሳሳይ ጎንደር ዙሪያ ጠዳ 12 የሚሊሻ አባላት ለፋኖን ተቀላቅለዋል። ትጥቅም ለፋኖ አስረክበዋል። በዚህ በተለይ ከጎንደር ወደ እንፍራንዝ፣ አዲስ ዘመን እንዲሁም ከወረታ ደብረ ታቦር ባሉት አካባቢዎች ዝርፊያዎችን በተመለከተ በፋኖ በኩል የተወሰዱ እርምጃዎች እንዳሉ የፋኖ መረጃ ምንጮች ገልጸዋል። በዚህም በጎንደር ዙሪያ ፈንጠር እና ጠዳ አካባቢ 15 ዘራፊዎች በፋኖ ተይዘዋል። ጉና 6 ዘራፊዎች በፋኖ ተይዘዋል። አለምሳጋ 13 የሚደርሱ ዘራፊዎች በፋኖ ተይዘዋል። በመንግስት ወታደሮችም እንደዚሁ 15 የሚደርሱ ዘራፊዎች እርምጃ ተወስዶባቸዋል ነው የተባለው። በሁለቱም ቦታ እንግዲህ በዚህ በአለምሳጋና ጎንደር ዙሪያ አካባቢ ዘራፊዎች ላይ እርምጃ በመውሰድ በኩል የአማራ ፋኖ ጎንደር ጠቅላይ ግዛት እና የአማራ ፋኖ በጎንደር አንድነት በተለይ የጎንደር የበጋሻው ክፍለ ጦር እና 206ኛ ኮር ይህንን ሚና ተወጥተዋል። እንግዲህ ጉና አካባቢ በነበረው ዘራፊዎችን በቁጥጥር ስር ለማዋል በፋኖ አባላት ላይ ጭምር የሞት ጉዳት ደርሷል ሲሉ 206ኛ ኮር አካባቢ ያሉ የመረጃ ምንጮች ገልጸዋል። ወደ ሰሜን ጎንደር ተጨማሪ መረጃ ለማድረስ ገደብዬ አካባቢ አንድ የዞን ባለስልጣን ተይዘዋል ተብሏል። የሰሜን ጎንደር ዞን ከፍተኛ ባለስልጣን የሆኑት በፋኖ ተይዘዋል። ከአጃቢዎቹ ጋር የተኩስ ልውውጥ ተደርጎ አምስት የሚደርሱ አጃቢዎች በተኩስ ልውውጡ ስለሞታቸውና ባለስልጣኑ በፋኖ ስለመያዙ ነው መረጃዎቹ እየጠቆሙት። ከጎንደር ወደ ደባርቅ ታጅቦ ሲሄድ የነበረ ባለስልጣን ነው። የአማራ ፋኖ አንድነት በጎንደር ጎንደር የበጋሻው ክፍለ ጦር ናሁሰናይ ብርጌድ የተያዘው ተብሏል። የዞኑ ባለስልጣን በተለይ የሚሊሻ ምልመላ፣ የሚሊሻ ስልጠናዎችን ሲመራ ሲያስተባብር የነበረ እንደሆነ ነው የመረጃ ምንጮቹ እየገለጹት። ወደ ተጨማሪ መረጃዎች ሲሄድ ወደ ምስራቅ ጎጃም የሚወስዱን መረጃዎች ላስከትል። ምስራቅ ጎጃም መርጦ ለማርያም ቀጠና 8 የሚሊሻ እና 8 የመከላከያ አባላት ፋኖን ተቀላቅለዋል ከስምሪት ቀጠናቸው በመውጣት። ክምር ድንጋይ እንደዚሁ ደቡብ ጎንደር 3 የመከላከያ አባላት ሌሊቱን ወደ ፋኖ ተቀላቅለዋል። መተማ 16 የሚደርሱ የመንግስት ኃይሎች ሰላም አስከባሪና መከላከያን ጨምሮ ከስምሪት ቀጠናዎቻቸው ወጥተው ወደ የት እንደሄዱ አልታወቁም። ወደ ፋኖ ስለመቀላቀላቸውም እንዲሁም ደግሞ ሌላ አድራሻቸውም የታወቀ ነገር የለም ተብሏል። ምዕራብ አርማጭሆ ምድረገነት ወይም ደግሞ አብደራፊ ከተማ ሁለት የመከላከያ አባላት ከስምሪት ቀጠናዎቻቸው ወጥተው ጠፍተዋል ተብሏል። ወደ መረጃዎቹ ቀጥላለው። የዲፕሎማሲ መረጃ ላስከትል። ብፁዕ ወቅዱስ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቀ ጳጳስ ከእስራኤል ምክትል ውጭ ጉዳይ ሚኒስትር ጋር ተነጋግረዋል ተብሏል። ብፁዕነታቸው ለምክትል ጠቅላይ ሚኒስትሯ በኢየሩሳሌም አካባቢ ለሚገኙ የኢትዮጵያ ገዳማት፣ አብያተ ክርስቲያናት፣ ታሪካዊ ቦታዎች እንዲሁም ደግሞ የክርስትና ማዕከል በሆኑት አካባቢዎች ላይ በጦርነት እንዳይጎዱ የእስራኤል መንግስት ያደረገውን ጥበቃ አድንቀዋል ብፁዕነታቸው። ከዚህ ባሻገር ሚኒስትሯ የእስራኤል የውጭ ጉዳይ ሚኒስትር ምክትል ሚኒስትሯ ሻረን ሃስኬል የቤተ ክርስቲያኑና የእስራኤልን መንግስት ግንኙነት ከዚህ በበለጠ የቤተክርስቲያኗን ሕግጋት በጠበቀ ማዕከላዊነቱን በጠበቀ መንገድ ለማስቀጠልና አጠናክሮ ወደፊት ለማስኬድ ጠንክረው እንደሚሰሩም ለብፁዕነታቸው ገልጸውላቸዋል። እንግዲህ የቤተክርስቲያኗ የዲፕሎማሲ መረጃ ነው። ወደ አፍሪካ ቀንድ መረጃዎች ዘልቃለሁ። ወደ አፍሪካ ቀንድ መረጃዎች ስቀጥል የኢትዮጵያና የሶማሊያ ተወካዮች በአንካራ ዛሬ ይሰበሰባሉ የሚል መረጃ ነው ያለው። የኢትዮጵያና የሶማሊያ ተወካዮች ዛሬ በአንካራ ዛሬ እንግዲህ በኢትዮጵያ አቆጣጠር የካቲት 10 ይሰባሰባሉ ተብሏል። የሶማሊያ የኢንፎርሜሽን ሚኒስትር ዳውድ አዊስ ለሰላም፣ ለትብብር፣ ለጋራ ልማት ነው ዛሬ የቴክኒክ ኮሚቴው የሚሰበሰበው ብለዋል። በአንጻሩ የኢትዮጵያ መንግስት የሚደግፉ ሚዲያዎች ደግሞ ኢትዮጵያ የባህር በር እንድታገኝ ዛሬ የቴክኒክ ኮሚቴው ይሰበሰባል ሲሉ ነው እንግዲህ የተለያዩ መረጃዎችን እያሰራጩ ያሉት። ያው ከባህር በር ጋር በተያያዘ ከጠቅላይ ሚኒስትሩ ጀምሮ የተለያዩ የብልጽግና ባለስልጣናት በየቀኑ እንግዲህ የሚሰጧቸው የተሳሳቱ መረጃዎች አሉ። የሶማሊያ የቃል አቀባይ ደግሞ ኢንፎርሜሽን ሚኒስትር ዳውድ እየተናገሩ ያሉት ለሰላምና ለትብብር ነው ያሉት። የኢትዮጵያ መንግስት ደጋፊው ደግሞ የኢትዮጵያ መንግስት ወይ ደግሞ ኢትዮጵያ የባህር በር በምታገኝበት ጉዳይ ላይ ለመነጋገር ነው ያሉት። ለማንኛውም ዛሬ የቴክኒክ ኮሚቴው አንካራ ከታህሳሱ ስምምነት በኋላ ዛሬ ይሰባሰባል ተብሏል። ወደ ሱዳን የሚወስደን መረጃ ላስከትል። ሱዳን የአልቡርሃን ኃይል ድል እየቀናው መምጣቱን ተከትሎ አዲስ የዲፕሎማሲና የኃይል አሰላለፍ እየመጣ ነው። በዚህም አዲስ አበባና አረብ ኤሚሬትስ ከጀኔራል ደጋሎ ጋር የነበራቸውን ግንኙነት እያላሉ ይገኛሉ። የኢትዮጵያ መንግስት የጀኔራል መሐመድ ደጋሎ ኃይል በናይሮቢ እና በአዲስ አበባ የሚገኙትን ከለላ ከመስጠት ወደ ጀኔራል አልቡርሃን ኃይል ድጋፍ ወደ መስጠት እየተለወጠ ነው ይላሉ ውስጥ አዋቂ የመረጃ ምንጮች። በዚህም እንግዲህ ለፋኖ ድጋፍ እንዳይሰጥ በተለይ የአልቡርሃን ኃይል መንግስት እየተማጸነ ነው የሚገኘው። እንግዲህ አልቡርሃን አሁን የኃይል ሚዛኑ እያደገ መጥቷል። የካርቱምን 82% የሚሆነውን ተቆጣጥሯል ነው የተባለው። በተለይ በምስራቅ ሱዳን ኢትዮጵያን በሚያዋስነው አካባቢ የአልቡርሃን ኃይል ነው አካባቢውን ተቆጣጥሮ የሚገኘው። ይህንን ተከትሎ አልቡርሃን ሊበቀለን ይችላል፣ ለፋኖ ጋር ግንኙነት ሊያደርግ ይችላል በሚል አዲስ የልመና ዲፕሎማሲ ተጀምሯል። በዚህም እንግዲህ በሱዳን የህወሓት ታጣቂዎች የአልቡርሃን ጎን ሆነው እየተዋጉ መሆናቸውንም ያው እንግዲህ ከአሁን በፊት የተገለጹ መረጃዎች ሰምታችኋል። ይሄ ጉዳይ እንግዲህ በተለይ በሱዳን በኩል የተያዘው መሬት ጨምሮ አዲስ ያልታሰበበት ደግሞ ሌላ ጣጣ ሊያመጣ ይችላል። ጉዳዩን እንግዲህ መላው ኢትዮጵያውያን በአንክሮ ሊከታተሉት የሚገባ ጉዳይ ነው። በተለይ የዲፕሎማሲ ጉዳይ እንግዲህ በሱዳን ከአረብ ኤሚሬትስ ጋር በመሆን መጀመሪያ ለደጋሎ ጦር መሳሪያ ሲያቀርብ የነበረ ኃይል አሁን ደግሞ የኢትዮጵያን ብሔራዊ ጥቅሞችን በፍጥነት በማስረከብ ደግሞ ከአልቡርሃን ጎን ያውም ደግሞ በሱዳን ኮሪደር ለፋኖ ኃይሎች ትጥቅ እንዳይደርስ በአልቡርሃን በኩል በሚል አዲስ ያልታሰበበት የዲፕሎማሲ ለውጥ መጥቷል። ይህ እንግዲህ ከአረብ ኤሚሬትስ አንጻርም የኢትዮጵያን መንግስት አብሮ እንግዲህ የረጅም ጊዜ ወዳጅ አብይ አህመድ የአረብ ኤሚሬትስ ምን ተናግራ ነው? ምን ስምምነት ደርሳ ነው? ያው እንግዲህ እሷ በተለይ ለአብይ አህመድ በጦር መሳሪያ ድጋፍ፣ በገንዘብ ድጋፍ ያለችው ወዳጅ ቋሚ ወዳጅ ቢያንስ በ6 ዓመት ያልተለወጠች፣ የእሷ ፍላጎት ደግሞ ያው የደጋሎ ኃይል ወደፊት እንዲመጣ ነው። ለደጋሎ ኃይል ድጋፍ ታደርጋለች። አሁን የሁለቱ ሀገራት አቋምስ በዚህ ጉዳይ ምን ይሆናል? ወደፊት የሚታይ ነው። ለሰዓት የነበሩኝ አጫጭር መረጃዎች እነዚህን ነው የሚመስሉ። ስለተከታተላችሁ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።